ነገሩ stop ከሆነ፣ ነገሩ ከቆመ፣ ለነገሩ ገብቷል። መንፈሳዊ መረዳት ካለ መንፈሳዊውን ቁልፍ መፈለግ ይሻላል። ግልጽ ነው ሀሳቤ፣ ንግግሬ። ለዛ ነገር መንፈሳዊ ቁልፍ መፈለግ ይሻላል። ለምን ካልን life spiritual የሆነ case አለ ማለት ነው። እንዲዘጋ ያደረገው spiritual የሆነ መልስ የሚፈታው የሰው የጭንቅላት ቀመር ሳይሆን መንፈሳዊ የሆነ ነገር የሚፈታው ነገር አለ። ለምሳሌ ችግሩ ምናልባት የተያዘበትን ነገር ስሩን ሄዳችሁ ስትመረምሩት complain ሊሆን ይችላል። ግልጽ ነው። በአጭሩ ምንድን ነው፣ ከተጠራጠራችሁ ይሄ ነገር የሚሆን አይመስለኝም ካላችሁ እኮ ማጉረምረም ነው። ግልጽ ነው። አይ የሚሆን አይመስለኝም፣ ያው እንደ ያው እግዚአብሔር ብሎኛል ካልክ already ተጠራጥረሃል፣ አላመንክም፣ በሀሳቡ አልተስማማም። ቅድም እንደተባለው አይደለ? አለመስማማት ደግሞ አለማመን ነው። ስለዚህ ካላመንን ደግሞ የሚመጣብን ነገር አለ ነው አሁን ባጭሩ እንድናውቅ የሚያስፈልገው ነገር። ብሉይ ኪዳን ላይ የነበሩ ሰዎችን ቅድም ተስፋው እንዳለ አይተናቸዋል። ነገር ግን ቅድም ይቴ ሲናገር አንድ ነገር ተናገረ። እግዚአብሔር ሲመራ መሀሉን አይነግርህም፣ ጫፉን ይነግርሃል፣ ወይም ደግሞ መጨረሻውን ይነግርሃል። ስለዚህ እሱ ለዛውም ሲናገር ምን ይላል? ኢሳያስ ላይ ነው መሰለኝ ካስታወሳችሁ ክፍሉን፣ ከመጀመሪያው መጨረሻውን እናገራለሁ። ባህሪ ነው እግዚአብሔር ባህሪ፣ ከመጀመሪያው ምኑን መጨረሻውን እናገራለሁ ይላል። ስለዚህ ማህሉ ቅድም እንዳለው የምናልፍበት መንገድ ነው። መንገዱ ግን የምንጠነክርበት፣ መታመናችንን የሚያጠነክርበት፣ በሱ መደገፋችንን እጅግ አብልጠን የምናጸናበት መንገድ ነው እንጂ የምንጠፋበት መንገድ አይደለም። ግልጽ ነው። አንዳንዴ እግዚአብሔር ላለን ነገር፣ እግዚአብሔር ለተናገረን ነገር የምናልፍበት ነገር በጣም ብዙ ነው። ለምሳሌ ጻድቅ መከራው ብዙ ነው ይላል መጽሐፍ አይደለ? Challenge ትደረጋለህ። Challenge ስትደረግ ቻሌንጁ ከብዶ ጌታ ሆይ ይሄን ነገር አልቻልኩም ጸጋ ስጠኝ ብለህ ከመጠየቅ ይልቅ ይሄ ጉዳይ ብለህ ያጉረመረምክ ሰዓት ላይ ችግሩ ይሄ ነው። አትጠይቁ አይደለም። ቀደም ምንድን ነው ያለው ከሰማችሁት ነገሩ ለምን ሆኖ ብሎ መጠየቅ ችግር የለውም። ማጉረምረም አይደለም። አባት ሆይ እንዲህ ብለኝ ነበር፣ ለምንድን ነው ይሄ ነገር ያልሆነው? ምንድን ነው case ኡ ማለት ችግር የለውም። ያ አይደለም ማጉረምረም አይደለም። ማጉረምረም የቱ ነው? በቃ ጊዜው አልፏል፣ ሰዓቱ አልፏል። ሳየው አይደል ከ situation ኑ ከአካባቢው ከነገሩ ሁሉ አይና ይሄ ነገር የሚሆን አይመስለኝም የሚል ድምዳሜ ላይ ስደርስ፣ ውሳኔ ላይ ስደርስ ያ ማጉረምረም ይባላል። ግልጽ ነው። ለምን በቤት ሆነ እንዳናጉረመርም ስለምፈልግ ነው። እውነት ነው። አንዳንድ ነገሮቻችን delay የሆኑት ለዛ ነው። ቅድም ብለናል። ማጉረምረማችን ግን በንግግራችን ይገለጣል። ለምሳሌ እንዴት ነው ስትባይ ያ ነገር ቢሆን አይመስለኝም፣ እስቲ እየሞከርኩት ነው፣ እስቲ እንትን በእንትና በኩል ልሄድ አስቤበታለሁ። እግዚአብሔር እኮ ያለች ነገር አለ ማለት ውጪ ወጥተሽ ስታወሪ ደግሞ የምታወሪ ሌላ ሌላ ዓለም ነው። Already በተቃራኒው ለእግዚአብሔር ምላሽ እየሰጠሁት ነው። እዛው ቆሜ ምን ማለት አንተ ያልከኝን አልተስማማሁበትም። ገብታችኋል አይደል? አቋራጭ መንገድ ለመሄድ ያስወስናቸዋል ያ ውሳኔ። ቶሎ ቶሎ ልበል። ቁጥር 28 ላይ ዘኍልቍ ምዕራፍ 14 28 ላይ ቅድም ተስፋውንም ብሎት ነበርና ምንድነው አንድ ሰው ሲያንብብልኝ እግዚአብሔር ያለውን ስሙና ከዛን አንዳንድ ቃል አንስተን እንጨርሳለን። እሺ አንብብ። አንድ ሰው አንብብ። እሺ።
እንዲህ በላቸው።
እንዲህ በላቸው ማን ነው የሚለው? እግዚአብሔር ሙሴን ጠርቶት ማለት ነው። እሺ።
እኔ ሕያው ነኝና በጆሮዬም እንደተናገራችሁት
ሰምታችሁታል። ማለት እኔ በጣም የሚገርመኝ እግዚአብሔር ና እንዲህ በላቸው ብሎ ከጠራው በኋላ ስለ እሱ ሕያውነት ለምን መናገር አስፈለገ? ቃሉ ማለት እንደርሱ ሕያው መሆኑን ሊያሳያቸው ስለፈለገ ነው። ግልጽ ነው። መጽሐፍ ቅዱስ ሲናገር ከማይጠፋ ዘር ተወልዳችኋል አይደል? አለ ዮሐንስ። ከማይጠፋ ዘር ሊጠፋ አይችልም። Incorrupt ነው አይደለ? የማይጠፋ ዘር ነው። እግዚአብሔር ቃሉ ነው፣ ቃሉም እግዚአብሔር ነው። ስለዚህ ስለ ራሱ እግዚአብሔር መናገር ያስፈለገበት ምክንያት ከግብፅም ሳወጣችሁ አገባችኋለሁ ያልኩትም ሰፈር አይደል ቦታ place ኡ እንደኔ ምንድን ነበር? ሕያው ነው። የእግዚአብሔር ቃል ሕያው ነው። ለዚህ ነው ዕብራውያን ምዕራፍ 4 ቁጥር 12 ላይ የሚለው የእግዚአብሔር ቃል ምንድን ነው የሚለው? አንድ ባህሪ ሕያው ነው።
ሕያውና
ሕያውነት አለው። ያ ማለት ምን ማለት ነው? እግዚአብሔር ሕያው እንደሆነው ከእግዚአብሔር አፍ የሚወጣው ቃል ሁሉ ምንድን ነው? ስለዚህ እንደዚያ ነው። እኔ ሕያው ነኝና
እኔ ሕያው ነኝና በጆሮዬ እንደተናገራችሁት
እኔ ሕያው ነኝና ሰምታችሁታል። እግዚአብሔር ሰምቻችኋለሁ አለ። ለሰው የተናገራችሁኝ በጆሮዬ ነው አለ።
እንዲሁ
በጣም ይገርም። በጆሮዬ ነው። እሺ።
በጆሮዬ እንደተናገራችሁት እንዲሁ በእውነት አደርግባችኋለሁ።
ማለት ምን ማለት ነው? እንደተናገራችሁት እንደዚህ ይሆንባችኋል። ተናግረዋል። እንደተናገሩት ግን ምን ይል ይሆንባቸዋል። ግልጽ ነው እያልኩ ያለሁት። የእኔ ህይወት እንኳን ከዚህ በኋላ የሚስተካከል አይመስለኝም። ያው ወደ ጌታ ነው የምሄደው። ጌታ አለኝ ልትይ ትችያለሽ። በእግዚአብሔር ቤት ውስጥ ሆነሽ አማኝ ሆነሽ ጌታ ኢየሱስ ክርስቶስን አሁን ገብቷችኋል እያለን ያለ ነው። ግን በጌታ በኢየሱስ ክርስቶስ አምኖ በክርስቶስ የሚገኘውን የዘላለምን ህይወት ወራሽ መሆን ሌላ ገብቷችኋል። አሁን ደግሞ life ኣችሁ ላይ ነው አሁን ይሄን ማጉረምረም እያየን ያለ ነው። በ life ኣችሁ ወይም በዚህ ምድር ላይ ማግኘት የሚገባችሁን ነገር እንዳታገኙ፣ እንዳትገናኙ፣ እንዳትጨብጡ ከሚያደርጋችሁ life ገብቷል። ያንን ኑሮ እንዳትኖሩ ከሚያደርጓችሁ ነገር ውስጥ እንድትወጡ ነው ዛሬ ስለ ማጉረምረም የምናጠናው። የመዳን ጉዳይ ሌላ ጉዳይ ነው። መዳናችን እውን ነው አይደል? ግን life ሽ ላይ መገናኘት የሚገባሽ ሰው አለ። ግልጽ ነው። መገናኘት የሚገባ ሰው አለ። ማግኘት የሚገባ ሰው አለ። መሆን የምትችለው ወይም መሆን የተገባ ነገር አለ። እሱን ላለመሆን ጋሬጣው አንዱ ማጉረምረም ነው። ስለዚህ እንደተናገራችሁት እንደዚያው አደርግባችኋለሁ ይላል። ያው መደበኛ ትርጉሙ ግልጽ ነው። ገብቷችኋል? ግን ይሆንባችኋል። ምክንያቱም የአፋቸው ቀደም ሲናገር ተስፋው የአፋችሁ ኃይል አይደል? የንግግራችሁ ቃል ልክ እንደዛው እንደተናገሩት በእነሱ ህይወት ላይ ሆነ ማለት ነው። ግልጽ ነው ግን ያለው ያለው ነገር። ስለዚህ የምንናገረው ነገር ህይወታችንን ይወስነዋል። አናግሮመርምም ይሄ እንግዲህ ቃላት እኮ አጥቼለት ነው የማጉረምረም የሚባለው ነገር። በቃ በተቃራኒ አለማመን ማለት ነው። ቆይ እሺ፣ በቤቱ ቁጭ ብለው ግልጽ ነው። እዚህ ቁጭ ብለው በቤቱ እያሉ በሆነ ጉዳያቸው የማያምኑ ሰዎች የሉ? እግዚአብሔር አሉ እኮ። እኛ እኮ በሁሉ ነገር አሁን ሙሉ ነን አይደለም እኮ። አሁን ምን ማለት ነው? ለምሳሌ አንድ ሰው በፋይናንስ ያለው እምነት full ቢሆን፣ ያለው መረዳት ትክክል ቢሆን በሁሉ ነገር ትክክል ነው ማለት ግን አይደለም። ያልተረዳበት ደግሞ side አለ ማለት ነው። ስለዚህ ያልተረዳበት side ያልሆነለት ያልተረዳበትን ነገር ማጉረምረም ውስጥ እኮ ስላለ ነው። እውቀቱ ስለሌለው፣ ቅድም እውቀት ማጣት ስላለ፣ ስለዚህ fully መሆን አለብን ነው። በየትኛውም direction ላይ ስናስብ፣ ስለ ፋይናንሳችን ስናስብ፣ ስለ ጤንነታችን ስናስብ፣ ስለ ወደፊት ነገሮቻችን፣ ስለ ራዕዮቻችን everything ስናስብ ማጉረምረምን ነቅለን እንድናወጣው ነው የምንማረው። ምሳሌ ምዕራፍ 21፣ ቶሎ ቶሎ ላለው ባለኝ ሰዓት 23 ምን ይላል? አፉንና ምላሱን የሚጠብቅ ነፍሱን ከመከራ ይጠብቃል። አፉንና ምላሱን የሚጠብቅ ነፍሱን ከመከራ ይጠብቃል። በአዲስ ትርጉም አነብላችኋለሁ። አንደበቱንና ምላሱን የሚቆጣጠር ከመቅሰፍት ይጠበቃል።
መቅሰፍት ያመጣችው ወይም የምታመጣብህ ወይም ከመቅሰፍት የምትከለክልህ ምን ናት? አንደበት ናት። አንደበት ናት። ማቴዎስ 12። መፍጠን የተገባኝ ሰዓት ስለሌለ 12:37 ላይ ሁሉ ይህንን በደንብ ታውቁታላችሁ። ከቃልህ የተነሳ ትጸድቃለህና ከቃልህም የተነሳ ትኮነናለህ። ሰምታችሁታል? እሺ፣ በትርጉሙ ላንብብላችሁ። ማቴዎስ 12:37 ምክንያቱም ከቃልህ የተነሳ ትጸድቃለህ፣ ከቃልህም የተነሳ ይፈረድብሃል። አሁን ማንም እግዚአብሔር ማንም ላይ አይፈርድም ማለት ግልጽ ነው እያልኩ ያለሁት። እግዚአብሔር ሁኚ ስላለኝ ወይም ሁን ስላለኝ አይደለም ማለት ነው። ራሴ ህይወቴን እንዲሆን በወደድኩት መሰረት መቃኘት እችላለሁ ማለት ነው። ግልጽ ነው ንግግሬ። መምራት እችላለሁ። ንግግሬ ከተገራ ህይወቴ ይገራል። ግልጽ ነው እያልኩ ያለሁት። ማጉረምረሜን ካስወገድኩኝ ቅድም እንዳልነው ነው። ይኸውላችሁ የትኛውም challenge አናልፍም አላልኩም። ልናልፍ እንችላለን። ብዙ አይነት challenge ኦች ያጋጥሙናል። ነገር ግን እንደ by the way በጣም የቆየ prophecy ልንገራችሁ ያልገባኝ፣ ከዛ በኋላ ቆይቶ የገባኝ፣ እንትን ላይ የነበርኩ ጊዜ፣ ትምህርት ቤት በነበርኩ ጊዜ በ fellowship ላይ ሳገለግል ታስታውሱ እንደነበረ ሐዋርያ ታምራት ታረቀኝ በጣም የተነሳበት time ልክ moment ላይ ነው፣ ያ ንፋስ በነበረ ጊዜ ነው እና የኔም አይን የተከፈተው። ሄጄ አላውቅም by the way እሱ ጋር ግን ንፋስ፣ prophetic ንፋስ አለ፣ wind አለ፣ ታውቃላችሁ። ከባዱ ነገር by the way እሱ ንፋስ ስለሆነ ነው prophecy። እሺ፣ ሌላ ቀን እና በዛ moment ላይ ነበረ እና አይኔ የተከፈተው። ማገልገል ጀመርኩኝ። Church መሰማት ጀመረ፣ እንዲህ ማድረግ ጀመረ፣ እንዲህ ያደርጋል፣ ብዙ ነገር ተባለ። ነገር ግን አንድ ራእይ አየሁ፣ በጣም የገረመኝ። እግዚአብሔር እንደዚህ ያለኝ፣ አስተካክልሃለሁ። ሰምታችኋል? አስተካክልሃለሁ፣ ለእኔም የምትጠቅም አድርጌ እሰራለሁ አለ። ምን ነው የምታስቡት? የሆነ ትምህርት ቤት ያስገባኛል፣ የሆነ በር አለ፣ in the name of Jesus። ገብቷችኋል? ከዛ በኋላ በህይወቴ አይቼ የማላውቀው መቅረጫ እስራስ ገብቶ ሲቀረጻል። Vision ነው እኮ የምነግራቸው እና ይቀረጻል። አዎ already እግዚአብሔር እየነገረኝ ነው። በጣም ትልቅ ነው። በህይወቴ እስካሁን አይቼው አላውቅም እንደዚህ አይነት ስራ። ይቀረጻል፣ ይቀረጻል፣ ይቀረጻል። ሃሌሉያ። የኔ ህይወት መቼ መሆኑ መቼ አወኩልህ። ገብቷችኋል? ከዛ አሁን ከዛ በኋላ ቻሌንጁ ጀመረ ማለት ነው። Brother፣ ከትንሽ ወራት በኋላ የማልፍበት ነገር እንዲህ ቆዳን ነው የሚገርፈው። ግልጽ ነው፣ ገብቷችኋል? ወይኔ እንዲህ መሆኑ መቼ አወኩ አውቃለሁ። ቅድም ይቴስ ነበር መሆኑን ቢያውቁ ይጓዙ ነበር። ጌታ ምስክሬ ነው የምላቸው። ጌታ ረድቶኝ ነው በጌታ ቤት የቆምኩት። እጅግ challenge ኦችን አለፍኩ። ብዙ አይነት challenge ኦችን አለፍኩ። አንድ ቀን ትዝ አለኝ፣ ቁጭ ብዬ ትዝ አለኝ ይቺ መቅረጫ ሰምታችኋል። Life የነበረች እቀርጻለሁ ደግሞ ደሲም እኔ ይህንን አይቼ አንድ የ church በቃ ተለቅ ያለች ሴት መታ ነገረችኝ። የከበረ ዕቃ አድርጌ እሰራሃለሁ፣ ጠራቢ ድንጋይን ጠርቦ እንደሚያስተካክል ጠርቤ ያስተካክላል ይላል እግዚአብሔር ብላ ምን ነግረኝ አረሳውም በህይወቴ። እውነቴን ለምን እንደማረሳው ታውቃላችሁ? ካለፍኩበት ነገር አንጻር አረሳውም። ግልጽ ነው እያልኳቸው ያለሁት። ደስ አይልም። ግልጽ ነው፣ ደስ አይልም። ግን ከተቀረጸ በኋላ እኮ የሚያምር ስራ ሆኖ ነው የሚወጣው። ከተቀረጸ በኋላ ግን እኮ ለብዙዎች ብዙ ነገር መስራት ይጀምራል። እውነቴን ነው የምላችሁ። ታዲያ አንድ ነገር ገባኝ። በጣም በቃ complain አድርጌ ነበር።
በጣም አጉረምርሜ ነበር። ይሄ ነው የሚገባኝ። ምክንያቱም አይኔ ተከፍቷል። እንዴ አይኔ የተከፈተ ይፈተናል እንዴ? ገብቷችኋል አይደል? ጭንቅላታችን አይኑ የተከፈተ የሚያይ ደግሞ እላለሁ የልዑልን ድምፅ የሚሰማ my God እንዲህ ነው የምለው። ገብታ እንዲህ እያልኩ ስፈተን እራሱ shame አይደለም? ግልጽ ነው። እንደ ይህ የሆነ ነገር እየሰማ የሰዎች ታሪክ እየተቀየረ ያንተ in the name of Jesus ከባድ ነው። ለሰዎች go in the name of Jesus እንደዚህ ይሁንልህ ብዬ ነግሬው የእሱ ሲቀየር የእሱ ነው እንዴ ወደ እኔ የሚመጣው? እስኪ ምክንያቱም አንዳንድ እውቀቶች ደግሞ ይገባባቸዋል። አጋንንት ገዝቼ ስወጣ መንገድ ላይ ጠበቀኝ የሚላል ገና ሰባኪም ያጋጥማል። ይሄ ይገባባል። ቶቶ really እኮ ባልሆንኩበት ጊዜ እኮ ነው የምነግራችሁ። ገብታችኋል? ባልታደስኩበት። ምክንያቱም አንድ አገልጋይ ሲናገር ሰምቼዋለሁ። እዚህ አጋንንት አውጥቼ ስወጣ አለ ባለፈው ሳምንት አለ ቤቴ አለ ገብታችኋል? ስለዚህ ወዲያውኑ ኦ ኦ አልኩኝ። እኔ ደግሞ አጋንንት በማውጣትም በቃ ተባርኬ ነው። ገብታችኋል? ትምህርት ቤት አጋንንት እመታለሁ። በቃ አጠገቤ መቀመጥ አይችሉም። ሲጮሁ ከትምህርት ቤት ይጮሃሉ። እንግዲህ መንግስት ተከታታይ ተማሪዎች ታይታ ይጮሃሉ። ከዛኛው block ይጮሃል። ሲጮህ እያስተማረ እያስተማረ እላለሁ። ምን እየሰራ ነው ሰይፍ ሲለኝ፣ አይ እዛ አጋንንት እየጮኸ ነው። አረሰው ታዲያ ምን ልታደርግ ነው አለኝ። በጣም ነበር teacher አንድ ያስወጥቼው ልምጣ ብዬ ጌታ ኢየሱስ የእጅ አስወጥቼ እመጣለሁ። እውነቴን እኮ ነው። ከሰዎች ጋር እጣላለሁ። በአጋንንት አታስወጣም፣ ታስወጣለህ። የእንትና ነው የሚያስወጣው፣ የእንትና ነው የማያስወጣው። ገብቷችኋል? ያው ስዕሉን ምኑን ደብተር ያመጣሉ። ልክ እኔ ሴት መናፍስት መላ መናፍስት ይጣላል። ደህና አርፎ የተቀመጡ ሴቶች እያወሩ እኔ አጋንንት አጋንንት ሲጠላላ ያየሁት የዛን ጊዜ እውነት ነው። ለካ ይኸውልህ ምቀኛው ከሸረኛው አለ። ምቀኛ መንፈስ አለ፣ ሸረኛ መንፈስ አለ፣ ተንኮለኛ መንፈስ አለ። ነገር ግን ለአንድ ዓላማ ሲሆኑ ይስማማሉ፣ እርስ በርስ ግን ይጋጫሉ። በጌታ በኢየሱስ ከዛ ወይኔ ያልኩኝ ለካ እዛ ትምህርት ቤት እያስወጣሁት ያለ አጋንንት ነው ለካ አልኩኝ። ገብቷችኋል? አይ እኮ ታሪክ እኮ ነው። ምክንያቱም መኪና ሳተኝ አለ ሰውየው። ከዚህ የበለጠ እኔ ምን ማስረጃ ይስጠኝ? አጋንንት አስወጥቼ ሲሄድ መኪና ስቶኝ ተርፌ ምናምን አለ። ምናልባት ታርጋ እንዳወጣ ሰው መሀል መሀል ሲሄድ ይሆናል። ገብቷችኋል አይደል? ቦሎ እንደለጠፈ ሰው መሀል መሀል ሲሄድ ይሆናል የሳተው። አላውቅም በምን መንገድ እንደሳተው እኮ አላውቅም። ግን ወስዶ ከአጋንንት በማስወጣቱ ምክንያት እንደሆነ reason ኑን ሲነግረኝ ወዲያው ተቀብዬው ነበር። ግልጽ ነው እያልኩ ያለው። ስለዚህ ይዋጋል አይነት ነገር በቃ challenge ውስጥ እንድታልፍ የሚያደርገው ለካ እሱ ነው። By the way በቃ ሰይጣንን አነገስኩት፣ በ life ላይ አነገስኩት እንዳይገልጻችሁ ፈተናው እጅግ በዛብኝ፣ እጅግ መከራው በዛብኝ። እውነቴን ነው የምነግራችሁ። እንደዚህ አይነት አስተሳሰብ ነው። ነገር ግን እግዚአብሔር እንዳልፍበት ሲፈልግ የፈለገው በእንደዚህ አይነት መንገድ እንዳልፍ አልነበረም። ገብቷችኋል? መከራውን የጨመርኩት እኔ ነኝ። የመከራውን ጥንካሬ ያበዛሁት እኔ ነኝ። እግዚአብሔር እንደዛ እንዲሆን ፈልጎ አይደለም። ገብቷችኋል እያልኩ ያለሁት? ምክንያቱም እግዚአብሔር ሲሰራ አያምም። ያማል አያምም። ምንም ምንም ብትቆነጠጪው ልጅሽን ደሙ ፊን እንዲል አስበሽ አይደለም። ግልጽ ነው። እንዲታረም ስለምትፈልጊ ነው። እንዲስተካከል ስለምትፈልጊ ነው። እግዚአብሔር የሚወዳቸውን ይቀጣቸዋል ይላል መጽሐፍ። ሲቀጣ በበሽታ ይቀጣል። ያው ከዚህ በፊት ስለተነጋገርን ማለት በሆነ ክፉ በሆነ ነገር አይቀጣም በአጠቃላይ። ነገር ግን እንድታልፉበት የሚፈልጋቸው አንዳንዴ መንገዶች አሉት። እነዛ መንገዶች የምትሰሩበት፣ አምራችሁ የምትታዩበት፣ ደምቃችሁ የምትወጡበት ነው። ገላትያ 6 ሲያንስ ይወጣል። በመንፈስ ላይ በጣም በቃ 6 ገላትያ ያወጣኸው 6:7።
6 አትሳቱ፣
ይኸው አትሳቱ፣ በደንብ ስሙ።
እግዚአብሔር አይዘበትበትም።
አትሳቱ የመጀመሪያው step ሲሆን እግዚአብሔር ምን አይልበትም?
አይዘበትበትም።
እግዚአብሔር ላይ ልትዘብት አትችልም። አይዘበትበትም። ለምንድን ነው የማይዘበትበት?
ሰው የሚዘራውን ያንኑ ደግሞ ያጭዳልና።
ሰው የሚዘራውን ያንኑ ያጭዳልና። ስለዚህ የዘራኸውን እያጨድክ እግዚአብሔር ላይ መዘበት አትችልም። አትሳት እያለ ነው አይደል? በሌላ ማለት አትሳት። እየዘራኸው ያለው ነገር እግዚአብሔር ላይ እንድታጉረመርም ካደረገ እየሳትክ ነው። በእግዚአብሔር ላይ complain እንድታ